ሰላም ሰላም፣ ጤና ይስጥልን ወደ ሸገር ታይምስ ቤተሰቦች እንደምናላችሁ። ዕለተ አርብ ግንቦት 30 ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ ሰዓታቸውን ጠብቆ መጥተዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮችን በመገናኛ ብዙኃን አጀንዳ የሆኑ መነጋገሪያ ርዕሰ ነጥቦችን በዝርዝር እንመለከታለን። ለዛሬ የተመራረጡ የጥንቅሮቻችንን አበይት ነጥቦችን እናስታውቃችሁ። በአማራ ክልል በአንድ ሳምንት ውስጥ ሁለት አመራሮች በታጠቁ አካላት መገደላቸው ተሰምተዋል። በትናንትናው ዕለት በሰሜን ሸዋ ዞን ተፈጸመ የተባለውን ግድያ በተመለከተ የሞት ሰለባ የሆኑትን የአካባቢውን ባለስልጣን ጉዳይ በዝርዝር እንመለከታለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትላንትናው ዕለት በቅዱስ ሲኖዶስ በኩል ባወጣችው መግለጫ የኢትዮጵያ ሀገራዊ ምክክር ኮሚሽን ከምክክሩ እንዳገለላት ይፋ አድርጋ ነበር። ለመሆኑ የምክክር ኮሚሽኑ ለቤተ ክርስቲያኗ ቅሬታ የሰጠው ምላሽ ምን ነበር? የጥንቅራችን ሌላኛ ትኩረት ነው። እንደተለመደው እነዚህንና ሌሎች አበይት ነጥቦችን በዝርዝር እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁንም አጠናክሩ ስንልም አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። በአማራ ክልል የሰሜን ሸዋ ዞን በአንድ ሳምንት ጊዜ ውስጥ ሁለት አመራሮች በታጠቁ አካላት መገደላቸው ተሰምተዋል። በክልሉ የሰሜን ሸዋ ዞን ቀወት ወረዳ አስተዳደር ጽሕፈት ቤት ኃላፊ ወይዘሮ ሚሊሹ በቀለ በትላንትናው ዕለት ግንቦት 29 ቀን 2016 ዓ.ም በታጠቁ ሰዎች መገደላቸውን የወረዳው አስተዳደር አስታውቋል። ነፍሰ ጡር የነበሩት የወረዳው አስተዳደር ጽሕፈት ቤት ኃላፊዋ ከተማ ውስጥ በመንቀሳቀስ ላይ ያሉ ጽንፈኛ በተባሉ አካላት በተተኮሰባቸው ጥይት መገደላቸውን አስተዳደሩ ባወጣው መግለጫ ገልጿል። ቡድኑ በጽንፈኝነት በመቆም እናትነትን ከነፍሰ ጡርነት ጋር የተሸከመችን እንስት በጥይት ደብድበው በመግደል የአሸባሪነቱን ዳርቻ ገልጿል ሲልም ነው የከሰሰው የወረዳው አስተዳደር። በተመሳሳይ መልኩ የቀወት ወረዳ አስተዳደር ምክር ቤት በዚሁ መግለጫው ወይዘሮ ምልሹ በቀለ በተሰጣቸው የመንግስታዊ አገልግሎት ላይ ውለው ከተማ ውስጥ በመንቀሳቀስ ላይ ያሉ ነው ጥቃት ተሰንዝሮባቸው ሕይወታቸው አልፏል የተባለው። ለዓመታት የቀወትን ወረዳ ሕዝብ በባለሙያነትና በኃላፊነት እንደዚሁም በቅንነትና ታታሪነት ያገለገሉት እኚህን እንስት አመራር በመግደል የእኩይ ቅዠት ውስጥ የሚገኘው ቡድን ለራሱም የሚያሳካው ነገር የሌለው ለሕዝብም ጠላትነቱን ያስቀጠለበት ተግባር ነው ብሏል። የቀወት ወረዳ አስተዳደር አረመኔ ሲል የጠራው ቡድን ግድያውን የፈጸመው በእናትነት ላይ ነፍሰ ጦርነት ይዘው ለህዝብና ለሀገር ደፋ ቀና ብለው በማገልገል ላይ በነበሩ እንስት አመራር ላይ ስለመሆኑም በመግለጫው ላይ አትተዋል። ድርጊቱ በስም ያልጠቀሰውን ቡድን ዓላማ ቢስ፣ የጭካኔ ሽብር እንደዚሁም የኢሰብአዊነት ጠባይ ገሃድ ያወጣ የነውር ዳርቻ ነው ብሎታል። ስለ ህዝብ ሀገርና ትውልድ የሚገደው አካል እንኳንስ ነፍሰ ጡር እንስትን በጥይት ደብድበው መግደል ይቅርና ተጋግዞ መስራትን እንደዚሁም ሰላማዊ ትግልን ይከተል ነበርም ባይ ነው። በአማራ ክልል የታወጀው አስቸኳይ ጊዜ አዋጅ ከትላንት በስቲያ እንደተጠናቀቀ በርካታ የሰብአዊ መብት ድርጅቶች እንደዚሁም መገናኛ ብዙኃን የዘገቡ ቢሆንም የቀወት ወረዳ አስተዳደር ግን ሰላም ጠል ጽንፈኛ ሲል የጠራቸው አካላት ላይ የተጀመረው ህግ ማስከበር ስራ ተጠናክሮ ይቀጥላል፣ የሚጠበቅብንን ኃላፊነት እንወጣለን ሲል በዚሁ መግለጫ ላይ ይፋ አድርጓል። በተመሳሳይ መልኩ በያዝነው ሳምንት ነበረ በዞኑ የሚገኝ ኤፍራታ ግድም ወረዳ አስተዳዳሪ የሆኑት አቶ አልብስ አደፍራሽ በአካባቢው በሚንቀሳቀሱ ኃይሎች መገደላቸው የተናገረው። የኤፍራታ ግድም ወረዳ ኮሚኒኬሽን ቢሮ ጽንፈኛ ሲል የጠራቸው አካላት በምሽት ተሽሎክልከው በመግባት የአስተዳዳሪውን ህይወት ቀጥፈውታል ሲል በወጣው የሀዘን መግለጫ አስታውቆ ነበር። የተገደሉት አስተዳዳሪው አቶ አልብስ አደፍርስ በአካባቢው ተፈጥሮ በነበረው ግጭት ሳቢያ የወደሙ የጤናና ሌሎች ተቋማትንም ከሚመለከታቸው አካላት ጋር በቅርበት በመስራት መልሶ ለማቋቋም ጥረት እያደረጉ የነበሩ መሪ ናቸው ሲልም ወረዳው መስክሮላቸው ነበር። በአማራ ክልል በመንግስት ኃይሎችና በክልሉ የሚንቀሳቀሰው የፋኖ ታጣቂዎች መካከል እየተካሄደ ያለው ግጭት ጋር ተያይዞ በርካታ ጥቃቶችና የአመራሮች ግድያ ተፈጽመዋል። የንጹሐን ዜጎች መገደልና ቀውስም እንደቀጠለ ይገኛል። በተያዘው ሳምንት በክልሉ ሰሜን ወሎ ዞን ወልዲያ ከተማ የመንግስት የስራ ኃላፊዎችና ተቋማትን ኢላማ ያደረጉ ሶስት የቦምብ ጥቃቶች መፈጸማቸው ተዘግቦ ነበር። በዞኑ አስተዳደር ጽሕፈት ቤት እንደዚሁም የዞኑ የብልጽግና ጽሕፈት ቤት በሚኖሩበት ቤት በመንግስት የስራ ኃላፊዎች መኖሪያ ቤት ላይ እንደተፈጸመ በተነገረው ጥቃቶች የሰዎች ህይወት እንዳላለፈ ተነግረዋል። ባሳለፍናቸው ቀናቶች በሰሜን ወሎ ዞን የተለያዩ አካባቢዎች ከፌዴራል የተላኩ ከአማራ ክልል መንግስት የተወከሉ የመንግስት ባለስልጣናት በወልዲያ ከተማ እንደዚሁም በሰሜን ወሎ ዞን የተለያዩ ከተሞች ስብሰባዎችን፣ የህዝብ ለህዝብ ውይይቶችን ሲያካሂዱ እንደነበረ ይታወሳል። ምናልባት በአካባቢው ህዝብም ጭምር ትልቅ ግምት የሚሰጣቸው እነዚህ አመራሮች በተገኙበት የሰሜን ወሎ ዞን ይህን መሰል የቦምብ ጥቃቶች መፈጸማቸው ነገሩን ውስብስብ ያደረገ ነው ሲሉ የአካባቢ ነዋሪዎች መናገራቸውን ቢቢሲ በትላንትናው ዕለት ዘግቦ ነበር። ባሳለፍነው ሰኔ ወር በሰሜን ሸዋ ዞን የሸዋሮቢት ከተማ ሁለት የተለያዩ የመንግስት የጸጥታ ዘርፍ የስራ ኃላፊዎች መገደላቸው አይዘነጋም። በተጨማሪም ምክትል ሳጅን ያለለት ደጉ ሰኔ 29 ቀን በሸዋሮቢት ከተማ አስተዳደር ባልታወቁ ግለሰቦች በጥይት ተገድለው እንደነበረም የቅርብ ጊዜ ትዝታ ነው። ከዚህ ባለፈ የሸዋሮቢት ከተማ አስተዳደር ገቢዎች ጽሕፈት ቤት የስራ ባልደረባ የሆነችው ወይዘሪት ጽዮን ተገኝና የከተማ አስተዳደሩ ተቀዳሚ ከንቲባ አቶ ውብሸት አየለው በተለያየ ጊዜ ማንነታቸው ባልታወቀ ግለሰቦች በተተኮሰባቸው ጥይት መገደላቸውም የሚታወስ ነው። ባለፈው ሚያዝያ ወር የላስታ ወረዳ ዋና አስተዳዳሪ አቶ ጌታቸው መልሴና የወረዳው የጤና ጽሕፈት ቤት ኃላፊ አቶ ሚሊዮን አፈወርቅ ከስብሰባ ሲመለሱ በላስታ ወረዳ ገጠራማ አካባቢዎች በተፈጸመባቸው ጥቃት መገደላቸውም አይዘነጋም። የአማራ ክልል ብልጽግና ፓርቲ ጽሕፈት ቤት ኃላፊ የነበሩት አቶ ግርማ የሺጥላ በተተኮሰባቸው ጥይት ሰሜን ሸዋ ዞን መንዝ አካባቢ ከተገደለ በኋላ በአማራ ክልል የጸጥታ ሁኔታው እያደር እያሽቆለቆለም መደበኛ ጦርነትም ተጀምሮ በርካታ የመንግስት ባለስልጣናት ተገድለዋል። የንጹሃን ዜጎች ግድያና ሰብአዊ ቀውስም እጅግ እንደጨመረ የተለያዩ ሪፖርቶች ያመለክታሉ። በዚህ መሃል ከትናንት በስቲያ በአማራ ክልል ታውጆ የነበረው ሁለተኛ ዙር የአስቸኳይ ጊዜ አዋጅ ተጠናቆ ምናልባትም ሶስተኛ ዙር አዋጅ ይታወጃል የሚል የብዙዎች ስጋትም ግምትም እንደነበር ይታወሳል። ነገር ግን ይህ ዜና እስከተጠናቀረበት ጊዜ ድረስ ከመንግስት በኩል የሶስተኛ ዙር አስቸኳይ ጊዜ አዋጅ የማወጁን የአማራ ክልሉን ወታደራዊ ዘመቻ ጉዳይ በተመለከተ ግልጽ ምላሽ አልተሰጠበትም። ያም ሆኖ ግን በባህር ማዶ የሚኖሩ ለፋኖ ቅርብ የሆኑ መገናኛ ብዙሃን እንደሚሉት ከሆነ ለሶስተኛ ጊዜ የአስቸኳይ ጊዜ አዋጅ ለማወጅ የመንግስት ባለስልጣናት ፍላጎት እንደሌላቸው፣ አዋጁ ከታወጀ በዓለም አቀፍ ማህበረሰቡ ዘንድ ምናልባትም መጥፎ የሆነ ምስል ይፈጥራል በሚል ስጋት በዝምታ ወታደራዊ ዘመቻውን ሊቀጥሉበት ይችላሉ የሚል ዘገባዎችን እያሰራጩ ይገኛሉ። ይህ ብቻ አይደለም። ሶስተኛ ዙር የአስቸኳይ ጊዜ አዋጅ በአማራ ክልል ማወጅ አዋጭነቱ እስከዚህም ነው የሚል ግምገማ መካሄዱን ተከትሎ ልክ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ኦነግ ሸኔ ላይ እንደታወጀው ሁሉ በፋኖ ታጣቂዎች ላይም የሽብርተኝነት ፍረጃ ለመስጠት በህዝብ ተወካዮች ምክር ቤት ውሳኔ ለማሳለፍ ዝግጅት እየተደረገ ነው ሲሉም ዘግቦ ነበር። ይህ ሸገር ታይምስ ነው። ዕለተ አርብ ግንቦት 30 ቀን 2016 ዓ.ም የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በትናንትናው ዕለት በቅዱስ ሲኖዶስ በኩል ባወጣቸው መግለጫ ሀገራዊ ምክክር ኮሚሽኑ ከምክክሩ አግልሎኛል ስትል በወቀሳ መልክ መግለጫ አውጥታ ነበር። ይህን ጉዳይ በተመለከተ ለመሆኑ የምክክር ኮሚሽኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅሬታ ምን አይነት ምላሽ ሰጠ የሚለውን እንመልከት። ኮሚሽኑ ባወጣው መግለጫ በምክክሩ የሁሉም ሃይማኖት ተቋማት ተሳትፎ እንዲረጋገጥ እሰራለሁ ብለዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለቀረበው ቅሬታ በሰጠው ምላሽ ለሁሉም ሃይማኖቶች ሁሉን አቀፍ መፍትሄ ለመስጠት ዝግጅት ላይ እንደሚገኝ ነው ይፋ ያደረገው። ቅዱስ ሲኖዶስ ከግንቦት 21 ጀምሮ ሲያካሄድ የቆየውን ምልአተ ጉባኤ ሲያጠናቅቅ ባወጣው መግለጫ ቤተክርስቲያኗ ለሀገር ሰላምና እርቅ የነበራት ድርሻ በሀገራዊ ምክክር ኮሚሽኑ ተዘንግቷል የሚል ቅሬታ አቅርቦ ነበረ። የቤተክርስቲያኗ ፓትርያርክ አቡነ ማትያስ ኮሚሽኑ በሀገረ መንግስት ምስረታ፣ በሰላም ግንባታና አስታራቂነት ትልቅ ድርሻ ላበረከተችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተሳትፎ ጥሪ አለማቅረቡ ቅዱስ ሲኖዶስን ቅር አሰኝቶታል ያሉት በትላንትናው ዕለት በሰጡት መግለጫ ቅዱስ ሲኖዶሱ ቤተክርስቲያኗ በሀገራዊ ምክክሩ የመሳተፍና አጀንዳ ማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር የሚነጋገር ኮሚቴ መሰየሙንም ነው የገለጸው። ለቤተ ክርስቲያኗ ቅሬታ በመግለጫ ምላሽ የሰጠው የኢትዮጵያ ሀገራዊ ምክክር ኮሚሽን የቅዱስ ሲኖዶሱ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት ሰጥቶ መምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን በአክብሮት የሚመለከተው ጉዳይ ነው ብሏል። ኮሚሽኑ ስራውን እንደጀመረ ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር የመግባቢያ ሰነድ መፈራረሙን በማውሳትም ጉባኤው በተሳታፊዎች ልየታና በአዲስ አበባ በተካሄደው አጀንዳ የማሰባሰብ የምክክር ሂደት ከፍተኛ አስተዋጽኦ ማድረጉን በመግለጫው ላይ ጠቁመዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሌሎች እምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና ከተማ አስተዳደሮች ካሉ ሀገረ ስብከቶች የሃይማኖት መሪዎችን በመመደብ የተሳታፊ ልየታው ውጤታማ እንዲሆን ከፍተኛ አስተዋጽኦ ማድረጓንም ነው ያስታወሰው። ለዚህ አበርክቷ ቤተክርስቲያኗን ያመሰገነው ኮሚሽኑ ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ ነው ብሏል። በሀገራዊ ምክክሩ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን ባወጣው መግለጫም ጠቁመዋል። በትግራይ ክልል በህወሓት አማካኝነት ባንዳ፣ የጠቅላይ ሚኒስትር አብይ ተላላኪ በሚል ታርጋ ተለጥፎባቸው ከቤተሰባቸው ጋር እንዳይገናኙ፣ ከዚህ ባለፈም ደግሞ ወላጅ እናታቸው ጭምር ከህብረተሰቡ እንዲገለሉ ተደርገዋል ሲባላቸው የነበሩት የቀድሞው መከላከያ ሚኒስትር፣ በዚህ ሰዓት ደግሞ የቆላማ አካባቢዎችና መስኖ ሚኒስትሩ ዶክተር አብርሃም በላይ ከመከላከያ ሚኒስቴር በክብር ሲሰናበቱ እጅግ በርካታ ፈተና፣ ስድብና ጫና ተቋቁሜ እዚህ ደርሻለሁ ብለዋል። እኔ ወታደር ነኝ። ወታደርነት ደግሞ ለሀገሩና ለሕዝቡ መስዋዕትነት ራሱን የሰጠ፣ ለዚህም ደግሞ ቃለ መሐላ የፈጸመ ሰው ነው ሲሉም ተናግረዋል። ዶክተር አብርሃም በላይ በኢፌዴሪ መከላከያ ሚኒስቴር በሚኒስትርነት ሲሰሩ የቆዩት ዶክተር አብርሃም በላይ የተቋሙ ከፍተኛ አመራሮች በተገኙበት የክብር ሽኝት ሲደረግላቸው ያስተላለፉት መልእክት ነው። በጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የሜዳሊያ ክብር ሽልማት ተሸልመው በክብር ከሰራዊቱ እንደተሰናበቱ የተነገረላቸው ዶክተር አብርሃም፣ እንዴት አብርሃም በዚህ ሁሉ መከራና ፈተና ይህን ሁሉ ስድብና ጫና ተቋቁሞ ሀገርና ሕዝብ አስቀድሞ በጽናት እዚህ ደረሰ የሚል ጥያቄ የሚያቀርብ ሰው በርካታ ነው ይላሉ። ለዚህ ደግሞ ሚስጥሩ ሁለት እንደሆነ ይናገራሉ ዶክተር አብርሃም በላይ። አንዱ እኔ አስተዳደጌም ስብዕናዬም በኢትዮጵያነት አስተሳሰብና መንፈስ የተቃኘ ነው ይላሉ። ወርጄ በሰፈርና መንደር እንዳስብና እንድጫወት የሚፈቅድም ስብዕና የለኝም ሲሉም በዚህ የክብር ሽኝት ስነ ስርዓት ላይ ሲናገሩ ተደምጠዋል። ዶክተር አብርሃም በላይ በቅርቡ በትግርኛ ቋንቋ ባደረጉት ቃለ ምልልስ የወልቃይትና የራያን ዕጣ ፋንታ ሲናገሩ በዚያውም በትግራይ ክልል ባንዳ እንደዚሁም የአብይ ተላላኪ ተብለህ ታርጋ የተለጠፈልህና ዘመቻ የተሰራብህ ነህ በሚል ጥያቄ ቀርቦላቸው ነበር። ለዚህ ጥያቄ በሰጡት ምላሽ በግል ስብዕና ላይ የተደረጉብኝ ዘመቻዎች ወይም character assassination በዚህ ሰዓት ከትግራይ ህዝብ ጥቅምና የወደፊት እጣ ፋንታ አንጻር እዚህ ግባ የሚባል ባለመሆኑ ትኩረት ሰጥቼ አልመለከተውም ሲሉ ገልጸው ነበር። በዚሁ ከመከላከያ ሰራዊት የክብር ሽኝት ስነ ስርዓት ላይ ባደረጉት ንግግርና ያን ሁሉ ስድብና ጫና ተቋቁሞ ሀገርና ህዝብ አስቀድሞ በጽናት ደረስኩበት ስላሉት ሚስጢር ሲናገሩ መሰረታዊ ጉዳይ እኔ ወታደር ነኝ። ወታደርነት ደግሞ በስድብና ጫና የሚበገር ሳይሆን ለሀገሩና ለህዝቡ ለመስዋዕትነት ራሱን የሰጠ፣ ለዚህም ቃለ መሃላ የፈጸመ በመሆኑ ነው ብለዋል። እኔም በህይወት እስካለሁ ድረስ ከዚህ አስተሳሰብና ተግባር መውረድ አልችልም ባይ ናቸው። ስለሆነም ከመከላከያ ሚኒስትርነት ወደ ሌላ ሚኒስቴር መስሪያ ቤት በስራ ብዘዋውርም ወታደርነቴ ግን ማንም የማይነካው እስከ መጨረሻው ድረስ የሚቀጥል ነው ሲሉም ተደምጠዋል። ውድ ሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን አጠናክሩ። የዕለቱ የመረጃ ቅኝታችን ዕለታዊ ዜናችንም በሰዓቱ ይመለሳል። ለአሁኑ በድጋሚ ስለሰማችሁን አመሰገንን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።